ስለማለቅ።
ልቀቀኝ እንጂ።
አለቅህም። ተረጋጋና ቁጭ በል እዚሁ።
ጤነኛ ነው እንዴ ይሄ ልጅ?
ያመኛል። ተረጋጋና ቁጭ በል እሺ። ቆይ።
እኔ በእውነት ኢትዮጵያ ላይ እንደዚህ አይነት prank ይሰራል ብዬ አስቤ አላውቅም በፍጹም።
ወጣና እግሩን እንዲያጣሩ አይኑን አፍጦ ማለት ነው እንዲህ እንዲህ ይላል። ብቻው እንዲህ እንዲህ ይላል። አይ በቃ መንፈስ ነው አልኩኝ። ቀጥታ።
ለመጀመሪያ ጊዜ ነው prank ስደረግም።
ያይኝና ምናምን ብትብትብትብት እያለ ምናምን እዚች ጋር ምናምን እዚህ ጋር ጮክ ይልብኛል፣ እዚህ አካባቢ ጥን ጥን ይልብኛል ምናምን ሲለኝ።
አስማት አስሚ acting አሳዩት። ዝም ብላችሁ እናንተ ድባቡን አፈጥሩለትም እንዴ? ሲሳይ ስሜት ውስጥ ቢያንስ እንድትቀጥሉ።
ሰለሞንስ? ሰለሞን ድርሳን ፓስቲ ፓስቲ ተይው፣ ችግር የለም። ተው፣ ተው፣ ተው። ተው፣ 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 ተው እንጂ ምን ነው?
ወይ ሀብቴ፣ ወይ እግዚአብሔር ይመስገን። እንዴት አደርክ? አለን። አዎ ተኝቼ ነበር። ለዛ ነው። ምን እመጣለሁ ልትለኝ? እመጣለሁ ልትለኝ? እንዳልኩ አድርግ እኮ እና አፓርታማ ቤት ጋር አዎ፣ ወለድኩኝ። ና፣ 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 የት ሄድክ?
ልሄድ እዛ።
የት?
ታች ሰፈር።
የት ነው ታች? እ? ቆይ አናግረኝ እንጂ። ቆይ ማለት፣ ቆይ ማለት እኮ ቆይ፣ ያን ተረጋጋና አውራኝ።
ቆይ ልሄድ ነው።
የት ነው የምትሄደው?
ልቀቀኝ።
አልለቅህም።
ለምን?
ስለማለቅህ።
ልቀቀኝ እንጂ።
አልለቅህም። ተረጋጋና ቁጭ በል እዚሁ።
ጤነኛ ነው እንዴ ይሄ ልጅ?
ያመኛል። ተረጋጋና ቁጭ በል እሺ። ቆይ። እስኪ check አድርጋት እስኪ።
ያንቺ አሁን ሙሉ ለሙሉ completely ተጣብቷል ፀጉርሽ፣ ልብሱም አልተገኘም።
ተረጋጋ ቁጭ በል እስኪ።
አሁን የመጀመሪያው scene ካልሰራ ነው፣ እሱን scene ካልሰራ ነው ሙሉ ልብሱ እንትን ሆኖ ይዞብን የሚሄደው የሚገርም ሙሉ።
ሄኖክ ምን እየፈለክ ነው?
እሷ check አድርጋት እስኪ። ምን? እሺ፣ እሰጥሃለሁ። ና፣ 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 ቁጭ በል፣ ና፣ ቁጭ በል፣ ቁጭ በል፣ ና፣ ቁጭ በል።
ልቀቀኝ።
ተው፣ ተረጋጋ፣ ተው። ና፣ ቁጭ በል፣ ና።
ና፣
ደብተር እኮ አልያዝኩም። አስሜ ተረጋጋ እባክህ።
ጸበል ቆይ እያስመጣሁ ነው።
እኔ የምልህ ሶፋ መምጣት አይችልም ነው ያልከኝ? ለምን? ቆቀሩን አልኩት እኮ እኔ ምናልባት እሱ መፍትሄ ሊሆን ይችላል። ገባህ? ሄኖክ፣ ሄኖክ፣ ኧረ ቆቀሩን በእግዚአብሔር የሆነ ሰው አስመጣ። አሃ፣ ይኸው አስሜ ይመጣል። እሺ አሁን።
ና፣ ና፣ ና።
ሳሚ ወንድም ና።
ማለት ነው። አሁን መጥፋና ቢላ ያስጨንቅሻል። አሁን ይሄ ልጅ እንትን አይልም፣ ስራው ቢቀር አይሻልም? እንደዚህ ሆኖ እንዴት ነው?
አይ እሱ በቃ በራይድ ይሆናል ከአንድ ሰው ጋር ግዴታ ነው እንዴ?
ከጎረቤት እየቀበላል ነው።
እሱም በራይድ በቃ እኮ ነው።
እሱም ብቻ እንትን በሉት እንጂ።
ሄኖክ የለም እንዴ?
ሄኖክማ በቃ ጨለለ እኮ አባቴ ይኖራል እንዲያውም በዚህ ሰዓት። አስሜ ተረጋጋክ። ቆቀሩ እየመጣ ነው። እሺ።
የአስሜ ስም ካወቅማ አይረሳም።
ሄኖክ ሄኖክ ጠፍቷል። በቃ እግዚአብሔር ደግሞ እሱ ጠፍቶ prank እንዳልነው።
ሄድሽ? ደህና ነሽ? ሁሉ ሰላም?
ሶፋ ጨርቅ እዛ ነው ያለው። እዚህ ያለው?
እዚህ
በቃ እሺ። Cover እኮ አይደለም።
አንተ ምን እንጂ እያደረጋችሁ ነው? ጭራሽ ያላችሁት?
እኔ አይደለም፣ እኔ ምን እንዳሳቀኝ
ና ና ና፣ ጸበል እያመጣ ነው እሺ፣ ጸበል እያመጣ ነው እሺ። ስማኛል፣ እኔም ስማኛል ሰማለታል ስማኛል። ቁጭ በል፣ አረፍ በል። ጸበል እያመጣ ነው።
አገባ?
አዎ ወልጃለሁ። ተመስገን ተመስገን። አገባኝ። ኧረ ወለድኩ ወለድኩ ወለድኩ።
አብርሽ ዛሬ እኔ ነው እዚህ በቃ እንትን የሚለኝ የሚገላግለኝ አብርሽ ነው የሚገላግለኝ፣ ሌላ ሰው
ስሙ
አማን።
ስሙ ትወና ምናምን አስረጅ ካሜራ አሜን አሜን።
አስሜ።
አስሜ።
ነገርኩህ ታውቃለህ።
ይሄ ካሜራ እኮ ነው።
ካሜራ እየሰራክ እኮ ነው። አሁን እየተቀረጽክ ነው። አየኸው? እየተቀረጽክ ነው።
እኮ ሹፌር
እየተቀረጽክ ነው። አየኸው?
ይኸውልሽ ካሜራ።
ና እዚህ ጋር ቀጥል።
ና እሺ፣ ቁጭ በል፣ እሺ፣ ና አረፍ በል።
ይኸውልህ ባለፈው የፍቅር ምናምን አልሰራም እና ቢሮ ለምን አታሳዩት?
አሳየ ነው እኮ የተሰራውን ፊልም አሳየ ነው። እኔ አይደለሁም፣ እኔ ነኝ። ግን እንዴት አለ?
አረፍ በል።
ሶፋ ጨርቅ የምፈልግና ቤቱን ነገር
እዛ ውስጥ አለች።
እዚህ።
አዎ፣ ከታች ውስጥ።
እዮ።
አረፍ በል እስኪ።
ጸበል እዮ
ቁርስ በልታችኋል? ሌሎቻችሁ? እዚህ ገና ነው።
ቁርስ
በላን እንጂ።
ማርቲ በልተሻል ግን?
ይሄ ነው፣ ይሄ ነው። ማን ይበቃናል? አሁን እሺ።
የዚሁ ነው።
እሺ።
በሰው መንገድ ውስጥ እኮ ነው የምንገባው።
አዊ ቁርስ ከታዘዘ ማርቲ
አቤት። ምን አገባህ? እኮ ቁርስ ያዘ ሳያዘ ሁላችንም።
ያው ማለት
እናንተ
በጣም ነው የሚያስጨንቀኝ
ለምን እንደሆነ አልገባም። እሺ።
እ? ማለት አይመጣውም። ሀዊ ጭራሽ ነው የማይመጣው። እግዚአብሔር ነው የምልሽ።
እሺ።
ለምን ሌላ እንትን ነገር
ቆቀሩን እኮ at least
ረፍ አድርጎ ከዛ ውጭ
እኔ
በቃ።
ምናምን ደውሎ
እሺ።
አዎ።
ይቅር። እኔ
ባይሆን እኔ እንደውም አስቤ የነበረው ባይሆን የተወሰነ እንትን ካለ ምግብ በልቶ ምናምን እንትን ለማድረግ ነበር አስቤ የነበረው።
ወይ ክፍል
ቤተሰብ ጋር ወይ ምናምን እንደዚህ መደወል።
እኔ አሁን አንድ plan B ልንገርህ። የእሱ ይተላለፍ፣ የአስሜ ይተላለፍና የዞላንና የሰኒ
ወይ የሁለቱን part መስራት ይቻላል።
የሰኒ የሰኒን የሁለቱን እንስራ።
ሁለቱ ደግሞ የሰኒ ደግሞ
እንትን አላለኝም።
እ?
እያለገጠ ነው የሚመስለው።
የሰኒን እንስራ።
እግዚአብሔር።
አስሜ በቃ በእናትህ በቃ አስማት በቃ። እኔና አስሜ እየተነጋገርን ትንሽ ከፍ አደረግ ነው ማለት ነው prank ኡ።
Okay።
ከዛ በኋላ የምርም በጣም ተሰቀለ እና ግን እዚህ ከመጣሁ በኋላ አልቻልኩኝም።
ተሰቀለ ማለት ነው።
አንዴ የመጀመሪያው እቤት ልወጣ ስል ጫማ ይዘሽልኝ ውጪ አለኝ። ጫማ ይዘሽልኝ ውጪ፣ ከዛ ሶስት ቆቀርና ቅባት ይዘሽልኝ ነይ።
ከቤት ገና ሳትወጪ?
አዎ። ከዛ እንዴ የምን ለምን ልናደርግ ነው የምንሄደው ይለኛል። ኧረ ቀረጻ ነው ምናምን። ከዛ ግን ከምንም በላይ የጦዘው እሱ ነው። በቃ በጣም ነው።
ስንነግሩ ማለት ነው።
ሲሳይስ?
እሺ።
ሲሳይ።
Prank ኡ እኔ ከጠበቅኩት በላይ ነው። መጀመሪያ ጥርጣሬዎች ገብቼ ነበረ። ከዛ ያው ሂደቶቹ እየገነኑ እየገነኑ ሲመጡ እየገባኝ መጣ። ጥርጣሬዎች ነበሩ። እንዲሁም አዊን ጠየኳት፣ ለምን ይቀረጻል ስላት ያሳመነችኝ ምንድን ነው፣ በቃ ይህ ልጅ ይሄንን ስሜቱን አይቶት በኋላ ከዚህ ስሜት ማነው ከዚህ ሁኔታ ሲወጣ እናሳየውና እንዲሆነ ነበር እኮ ብለን እንነግረዋለን፣ ለወደፊት ትምህርት ይሆናል ምናምን አለች። እንዲህ አልኩኝ። እዛ ጋር ቁጭ ብለን ጀለስ ወጣና እግሩን እንዲያጣሩ አይኑን አፍጦ ማለት ነው እንዲህ እንዲህ ይላል፣ ብቻውን እንዲህ እንዲህ ይላል። ይሄ በቃ መንፈስ ነው አልኩ። ቀጥታ ያን ሰዓት አመንኩ። ከዛ በኋላ የሚሆነው አላውቅም።
ከዛንም እኮ ግን መውቀስም ካለብህ ውቀሰን።
እኔ ምንም ማለት አይደለም።
ነገር ከዚህ በፊት prank ምናምን ስናደርግ ነበረ ማለት ሌሎች ቀረጻ ላይ፣ ግን ይሄንን ጭራሽ expect አላደረኩትም። ይሄ ደግሞ በደንብ እንዳምንና በጣም እርግጠኛ እንደሆነ ያደረገኝ ነገር ምንድን ነው? ከሽሮ ሜዳ ነው። በቃ ልክ አዊ መጀመሪያ ስልክ ደወለችልኝ የስለምን ሻንጣ ነው የሚያወራው ምናምን ምናምን ከሚለው ተጀመረ። አረ ይሄ ሰውዬማ በቃ የሆነ ነገር ሆኗል ምናምን። ከዛ ስደውልለት ምናምን በቃ አንድ ጊዜ ኪዳነ ምሕረት ነኝ ይለኛል። አንድ ጊዜ ልክ ደግሞ ከ2 ደቂቃ በኋላ በቃ ደርሻለሁ ሽሮ ሜዳ ነኝ፣ ሽሮ ሜዳ ነኝ ይለኛል። ይሄ ሰውዬ ምን ሆኗል? ሀዊ ትደውልና የሆነ ነገር ትለኛለች። ከተገናኘን በኋላ ሳየው ሁኔታው ምናምን
እኔ በእውነት ኢትዮጵያ ላይ እንደዚህ አይነት prank ይሰራል ብዬ አስቤ አላውቅም። በፍጹም የማይታሰብና የሆነ ስውር የሆነ ነገር ነው የሰሩትና እኔ በቃ አሞታል እውነት ነው ከጸበል ነው የመጣው ስባል በቃ እኔማ እቃዬን ፈጀው እኔ ቀጣይ ጸበል እገባለሁ ብዬ ነበር። ቀጣይ ግን የምገባው ብዬ አስቤ ነበር። የምር ነው የመሰለኝ እና በቃ እውነት የሆነ ነገር አስነክቶታል ምናምን ብዬ ነው የተጠራጠርኩት። ምን ተሰማሽ?
እኔ ሲጀመር prank አልወድም በመጀመሪያ ደረጃ፣ እና ዛሬ ለመጀመሪያ ጊዜ ነው prank ስደረግም እና እንደ በፊቱ ሰላም ስላላለኝ ትንሽ ግራ ገብቶኛል። እና መሀል ላይ ሲቀያየር ምናምን እኔ ጉራ ነው የመሰለኝ፣ የሆነ ሳክስ ምናምን ነገር ሲያፏጭ፣ አይኑን ሲያፈጥ፣ እንዲህ ሲንጠባረር ለምንድን ነው የመጣሁት ምናምን ብሎ ሲያነችው እኔ ጉራ ነው የመሰለኝ። እና በኋላ ላይ እየቆየው እየቆየ ግን ከጸበል ነው የመጣሁት ብሎ ሲል ምናልባት መንፈሱ ነበር እና መንፈሱ ሳይቀይረው ነው
ተቀይሮ ነው የመጣው።
አይደለም፣ መንፈሱ ወደ ራሱ ሳይመልሰው ነው የመጣው ብዬ ነው ያሰብኩትና
አምልጬ ነው ደግሞ አለ ከቤተክርስቲያን ከአባቶች
አዎ፣ ያው ብዙ ጊዜ እንደዛ ነው። ደግሞ መንፈስ አንዳንዴ ወደ ራሱ ይወስዳቸውና ማንነታቸውን ሳይመልስ አንዳንዴ እንትን ይላቸዋል እና እኔ እንደዛ ነው የመሰለኝ።
ሄኖክ እንደወሰደው ማለት ነው።
እና ያው prank ኡ ያስፈራ ነበር፣ ባይደገም እላለሁ።
አምነሻል ግን?
አዎ።
ስለዚህ
እኔ ግን እንደዚህ ይችላለሁ ብዬ አላሰብኩም ነበር። Prank አድርጌ የምር ድሮ ድሮ ልጅ እያለሁ ምናምን እንደዚህ ማድረግ ደስ ይለኝ ነበረ። እንዲህ ነጭ እንትን ምናምን ተቀብቼ ድሮ ልጅ እያለሁ ነጭ ይሄ ምንድን ነው የሚባለው? ዱቄት ዱቄት፣ አዎ። አዎ፣ ሰራተኛ ማታ ከሰል አምጪ ተብላ ጓሮ መጣ እንዲህ ብዬ ጠብቄ አውቃለሁ። እኔ እና ከረጅም ጊዜ በኋላ ነው ያደረኩት። በነገራችን ላይ prank ያው እንደ ሁኔታው የሚመከሩና የማይመከሩ አሉ። ግን አንዳንዴ በ prank ውስጥ ያው የ acting እንትን የምናይበት፣ ምክንያቱም acting ማለት ሆኖ መገኘት ወይም ደግሞ መምሰል ወይም መሆን ስለሆነ በሁለቱ መሀል ሆነ ማሳመን፣ ካላሳመንክ በ prank ውስጥ ሂደት ውስጥ የለም ማለት ነው። እና ወይ በዱላ በቦክስ አስገዳጅ የሆነ prank ሳይሆን በቃል ተውኔቱ ስለሆነ ያው ወንድሞቼ እንግዲህ ያው ተገኝተናል። በቃ።
Prank ባለበት ውጭ ሀገር ደግሞ አይተናል። Prank ሲደረጉ በጥይት የሞቱ አሉ ታውቃለህ? ብዙ ሰው ይሞታል ተገድሎ prank ሲያደርጓቸው።
እና ለማንኛውም ቤት እንዳትሞክሩት። Do not try to
የ acting ኡን ብቃት ነው የሚያሳየው። የምር በጣም።
በጣም